ትክክለኛ የኢትዮጵያ ቅምጥል ያለ እርጎ ነው በእውነት።
ልክ እንደኛ ሀገር ቅቤ ነው ወላሂ፣ ስንነካው ምናምን ምናምን ማለት ነው። ልክ እንደኛ ሀገር ቅቤ ነው።
መካሪ ማጣት ፍቅርህን አለው።
Likey.
ዛሬ የመጣሁት comment ላይ የምትሳደቡትን ሰዎች ለማበረታታት ነው። እነ user 373657ን ማለት ነው። ትችላላችሁ። የገባው comment ኦቻችሁ ላይ የምትሳደቡትን ስድቦች እያየው ነበር። ይህ አቅማችሁ አይደለም። ከዚህ በላይ ማሳደግ ትችላላችሁ። ከዚህ በላይ ሰው መዘርጠት ትችላላችሁ። ከዚህ በላይ ማዋረድ ትችላላችሁ። በተለይ ደግሞ ማለት ነው ስለማይገናኝ በቃ ሌላ ነገር ሰርቶ ሌላ ስድብ የምትሳደቡ ሰዎች፣ ጥሩ ነገር ሰርቶ የምትሳደቡ ሰዎች በጣም ትለያላችሁ። እናንተ ከዚህ በላይ መሳደብ፣ ከዚህ በላይ መተቸት ትችላላችሁ። ይሄ አቅማችሁ አይደለም። አሳድጉት፣ ስድቡን አሳድጉት። እናንተን የምንጠብቃቸው ፈረንጆችን ሁላ በአማርኛ እንድትሰድቧቸው ነው። ባይገባቸውም እነሱ ቪዲዮቸው ውስጥ እየገባችሁ እንድትሳደቡ እንፈልጋለን። ትችላላችሁ። እናንተ በጣም ትለያላችሁ። ስድብ ለእናንተ ነው የተፈጠረው። ተሳዳቢዎች ናችሁ። በቃ እናንተ wow፣ በቃ wow።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት بعدين سوي ቅቤ هنا شعر يجي نعم يجي كويس يجي مزبوط። እንዴ አማርኛውን ረሳኸው እኮ። ቅቤ ተቀቡ ውስጥ ቅቤ እንዴት እንደሚነጠር ሴቶቹ እያሳዩ ነው። ይዤላችሁ መጥቻለሁ። በተለይ ጭንቅላታችሁ ባዶ እየሆነ ለመጣ ለማሰብ ይሰጣችኋል። ለምትሳደቡት በ comment ማለት ነው። የሚሳደብ ወንድ በ comment አላየሁም። ሰደባችሁን ጨረሳችሁን። ውይ አሁንስ comment ባላነብ ነው የሚሻለው። ስለዚህ ጸጉርሽም ቁርጣጥና ቁርጭጫና የሆነ ነገር ከሆነም ደህና ይለሰልስልሻል፣ ጥሩ ይሆንልሻል። እዚህ የማይረባ ነገር ከምትጠቀሚ እሱን ተጠቀሚ። እስቲ ግቢና ቪዲዮን ተመልከቺና ከዛ በኋላ ትሰርብኛለሽ። እንደዛ አድርገሽ ቅቤ ተቀቢና comment ጻፊና ጀሚዬ ተቀብቼ እኮ ጭንቅላቴ ደህና ሆኗል፣ ጸጉሬም ኡነአም ሆኖ ለስልሶልኛል በይኝ። ሰምታችሁኛል።
ነው። Heavy whipping cream ብለው ነው እነሱ የሚጠሩት። እንደዛ ብለው ይጥሩት እንጂ ማለት ነው። ይህንን በእውነት ገዝታችሁ አይታችሁ እዩት። ትክክለኛ የኢትዮጵያ ቅምጥል ያለ እርጎ ነው በእውነት እዩት። Color ኡም ጣዕሙ ራሱ በቃ ትክክለኛ የኢትዮጵያ እርጎ ነው። በእውነት በጣም ነው የሚጣፍጠው። እኔ በእንጀራ ሁሉ እጠቀመዋለሁ ቤቴ። ያ ማለት በዚህ ብቻ ነው የሚወጣው ማለት አይደለም። ይሄ ትንሽ ቀለል ስለሚል already እንደዚህ በእርጎ መልክ ስላለ ቅቤ ለማውጣት ይቀላል እንጂ normal የምንጠቀመውን ወተት specially buttermilk የሚለውን እሱን ልክ እንደዚህ አድርገን 2 ቀን ውጭ እናቆየውና ከፍሪጅ ማለት ነው። 2 ቀን ከቆየ በኋላ እንደዚህ blend ብናደርገው በጣም የሚገርም ቅቤ ይወጣዋል። እንደ ነገራችን ላይ ቅቤ ለጸጉራችን ብቻ ሳይሆን ከፈለግን አንጥረን ለምግብነት መጠቀም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደው በቲክቶክ ሰፈር ቅቤ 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 ያሉ በቃ እኔ ራሱ በጣም ቀናሁና ማለት ነው። እስኪ ልሞክረው ብዬ ይሄንን ገዛሁኝ። ይሄንን ክሬም ማለት ነው። እና ይሄንን ሁለቱን 18 ብር ነው የገዛሁት እና ልሞክረው ብዬ ከላጥ ውስጥ አስገብቼዋለሁ። እስኪ ከእናንተ ጋራ ምን አይነት ቅቤ እንዲወጣው እንየው። ይሄው በዚህ ውስጥ አድርጌ ገፍቼዋለሁ። እዩት እዩት ቅቤውን እዩት እንግዲህ ቅቤውን ማለት ነው። እውነትም ቅቤ ይወጣዋል። ቅቤው ደግሞ ልክ እንደኛ ሀገር ቅቤ ነው። ወላሂ ስንነካው ምናምን ምናምን ማለት ነው። ልክ እንደኛ ሀገር ቅቤ ነው። እነዚህ አሁን ሁለቶቹ ናቸው። ሁለቶቹ እነዚህ ትናንሾቹ እልባ ማለት ነው። አያችሁት? አያችሁት? ይሄ ቅቤ ነው። ይሄ ቅቤ ነው እና ይሄ ቅቤ ነው። ሞክሩት። በእውነት ቅቤ ይወጣዋል። ቅቤ ላመራችሁና በጣም እኔ ቅቤ አብሮ ነበር።
እንግዲህ ይሄ ክፍል አንድ ነው። አደራረጉ እንደዚህ ነው። ምርጥ እህታችን ቆንጆ እህታችን እንደዚህ ታሳያችኋለች። ቅቤ በቅቤ መሆን ትችላላችሁ። እንግዲህ አቤት አቤት ያውላችሁ እንግዲህ ይሄን ገዝታችሁ እዚህ ውስጥ ትጨምራላችሁ። አንብቡ በደንብ ማለት ነው። እሷ እንደምታደርግ መከታተል።
ከዛ ይሄው አሁን ልክ እንደ ሀገራችን እየተገነፋ ነው ማለት ነው። ወይኔ እርጎ ነው የጨመረችበት። ከዛ ይገነፋል፣ ውሃ ትንሽ ይጨመርበታል ልክ እንደ ሀገራችን። ከዛ ከፈለጋችሁ ያው አሪፍ ቅቤ ነው የሚወጣው ማለት ነው። አሁን ሁለተኛ ክፍል ደርሳችኋል። ሁለተኛው ክፍል ደግሞ ይሄ ነው። Wow ያው ቅቤው እንዴት እንደሆነ ማለት ነው። አሁን እዚህ ላይ ውሃውን ታጠነፍፈዋለህ፣ ታወጣዋለህ። አሁን የቀረው እዚህ ላይ ቅቤው ብቻ ነው ማለት ነው። ያው እጥብ ልክ እንደ ሀገራችን። እንዴ እንደዚህ ከሆነማ ገጠማችሁ እኮ ምን ይፈለጋል? ይሄ ነው እንጂ wow! ይሄ ለመብራት ራሱ ይጠቅማል እንዴ! ሆ አቤት አቤት መላላጥ! Wow! በዚህ ነው ማለት ነው አንቺ ፀጉርሽ ያመረልሽ። እንኳን አወቅኩብሽ። ብዙ ሰዎች ለቲክቶክ ላይ አይታችሁታል። ወደ አንዱ እንዳውም ወደ 8,000 ሰው like አድርጎታል። አንዱ 5,000፣ አንዱ 4,000። Wow! አሁን ልጇን እየቀባኝ ነው እንግዲህ ኑንዬ እየተቀባይ ነው። ፀጉሯን እየተሰራኝ ነው። ይህ ሶስተኛ ክፍል ነው። አቤት ኑንዬም ፀጉሯ በጣም ያምራል። ማሻአላህ ተባረከላህ። Wow እንደዚህ ነው እንጂ ልጅን ማንከባከብ። ቆንጆ ሚስት ናት እች ማሻአላህ። ኧረረረረ ኧረ ቅቤ በቅቤ በቃ አሁን ቆንጆ ነች ማለት ነው ኑንዬ። ያው እነዚህም ሰርተው ነው እንግዲህ ቅቤውን እየተቀቡ ነው። በቃ ሁላችሁም እንደዚሁ መቀባት ትችላላችሁ በየቤታችሁ ሰርታችሁ። አቤት አቤት wow ቅዝቅዝ ነው የሚላችሁ እንደዚህ። እናንተም በ comment አትሳደቡ፣ ደህና ትቀዘቅዛላችሁ። እንደ ሆ አላበዛችሁትም እንዴ? ጨረሳችሁን እኮ በ comment ማሰቢያችን ተዘጋ። ስለዚህ ይሄን ይመስላል ማለት ነው። አዎ እንደዚህ ተቀባቡና ቆንጆ ሆኖልን ለእኛም በደንብ አድርጋችሁ እንደ ሀገራችን አይሸትም እንግዲህ ስለዚህ እንዲህ አድርጋችሁ 2 ሰዓት 3 ሰዓት ወይ አንድ ሌሊትም ቢያድር ችግር የለውም። እሺ ምርጦቼ እንደምታዩት ነው እንግዲህ ረረረረ እኔ ራሱ ልቀባው ነው። በቃ አሁን እዚህ ጋር አርጌ እዚህ ጋር እያስቀመጥኩኝ ከዛ በኋላ እንደዚህ ካላረኩኝ የአረቦች ጩኸት፣ የእናንተ ስድብ፣ የቲክቶክ ጩኸት ማለት ነው። ከላስ አሳበድኝ ማለት ነው። ዩቱብ ላይ መለፍለፍ ወይኔ ጭንቅላቴ ስንቱን ይቻለው። ናኑ ሀበሻ ደግሞ ሀበሻ ብቻ አይደለም የሚሳደበው እያለ ነበር። ምን ሀበሻ ነው እንጂ ሌላ ሰው ምን ይሳደባል? ግን ስድባችሁን ከፍ አድርጋችሁት በእንግሊዝኛም ብታረጉት ጥሩ ነው፣ በእንግሊዝኛም ብትሳደቡ እያለ ነው። እና ወንድማችን ተሳደብ እንግዲህ ፈጣሪ እንደሰጠሽ ተላላጭ እንጂ ሁልሽም ኧረ መላላጥ። ስለዚህ በያላችሁበት እንደዚህ አይነቱን ገዝታችሁ ቅቤ የምትፈልጉት መጠቀም ትችላላችሁ። ይወጣዋል ብለዋል። እንግዲህ እኔ copyright ነው ያረኩት፣ ኮፒ አርጌ ነው። ስለዚህ ይጠቅማችኋል። የሚጠቅማችሁ ለሴቶች ነው። በቃ እኔ እኮ ያለሁት ወይኔ በሚለው ማለት ነው። ይመቻችሁ። መልካም ቅቤ ሆኑ እንዴ።